ሰላም ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ። እናንተ እንዴት ናችሁ? ሁሉ ሰላም ነው። እስኪ ዛሬ ጅዳንና ቀይ ባህርን አብረን እናያት። ቀይ ባህርም ለምን ተቆጣ፣ ለምንስ ውሃው እስከ ከተማው ድረስ መጣ የሚለውን አብረን እናይ ማለት ነው። ውድ ሀገሬ ልጆች አጋጣሚ ሆኖ እዛ ነበርኩና በጣም ኃይለኛ ኃይለኛ የሚባል ንፋስ ነበረ። በጣም ውሃው ይንቀሳቀስ ነበር። ውሃው እንደምታዩት ግንቡን እየዘለለ ነበር ውሃው የሚመጣ የነበረው፣ ይቅርታ። እናም ያው በቦታው አካባቢ ላይ ስንሄድ እንቅስቃሴ ተከልክሎ ነበረ። መኪና እዛ ቆሞ መዝናናት ምናምን አይቻልም ነበር። በዚህ በበሽታው ምክንያት ለተወሰነ ጊዜ ተከልክሏል። እና አጋጣሚ ሆኖ በርቀት ነበረ ያው መኪና ቆመን ወደ ቦታው ላይ የሄድነው በእግራችን። እዛ ሄድን። ግንቡ አካባቢ ስንቀርብ ግንቡ ዘንድ በተለይ በጣም መቅረብ አይቻልም። ምክንያቱም እንደምታዩት ውሃው በጣም ነው የሚረጨው። በጣም ንፋሱ በጣም ኃይለኛ ነው። ድምፁን ስላጠፋሁት ነው እንጂ በጣም ድምፅ አለ። ሞባይል ከእጅ ላይ ነው የሚቀማው። የሚገርማችሁ ቀለል ያለ ሰው ካገኘ ራሱ ይወስዳል ብላችሁ እመኑ ማለት ነው። እና በጣም ኃይለኛ ንፋስ ነበር። በጣም በቃ የሚገፋ ነበር ንፋስ ነበር። ውሃው እንደምታዩት እዚህ የተወሰነ ሰዓት በአካባቢው ላይ ከቦታው ላይ ነበር ማለት ነው። እኛም ሄድን እና ልክ ወደ ከተማ ስንገባ መኪና ስለሌለ እንደ አይነት ነገር ተፈጠረ ማለት ነው። ወዲያው አምጥቶ በጣም ኃይለኛ ንፋስ መጥቶ እንግዲህ መዝናኛው ብዙ የሰዎች መዝናኛ ቦታ አለ። እሱን አልፎ ሰፊ አስፋልት አለ እንደሚታወቀው። ያንን አስፋልቱን አልፎ ከተማይቱ ድረስ ነበር ውሃው የመጣው። ወዲያው እነዚህ መኪኖች ነበሩ፣ የውሃ ሸፋጦች ምናምኖች ወዲያው ነበረ ተሯሩጠው የመጡትና እንግዲህ ተመልከቱ ያለውን ሁኔታ እስከ ከተማው ድረስ ነበረ። በንፋሱ ኃይል ውሃው ከተማው ዳር ድረስ ነበር የመጣው ማለት ነው። በጣም ርቀት አለው እንግዲህ ከአስፋልቱ። አስፋልቱን አልፈን ደግሞ ሰዎች የሚዝናኑበት ቦታ፣ ህጻናቶች የሚጫወቱበት ሰፊ ቦታ አለ ማለት ነው። ያንን አልፎ ነው እንግዲህ እንደምታዩት ከተማው ድረስ የመጣውና ሰዎች ያው ክልክልም ቢሆን ዳር ዳር ላይ ቁመን ቪዲዮ እየቀረጽን ነበር። ግን ያው መንቀሳቀስ እዛ አካባቢ ላይ ተከልክሏል። ዳር ዳር ላይ የነበሩ ሲጀመር ከሩቅ ቦታ ምናምን መኪና መግባት መውጣት አይቻልም። በዳርና በዳር ላይ በመግቢያም በመውጫም ክልክል ነው ተብሎ ወታደሮች ቆመዋል ማለት ነው። ግን እዛ አካባቢ ላይ ያሉ ቤቶች እዛ አካባቢ ላይ የነበሩ ሰዎች ናቸው ሲቀርጹ የነበረው። ምክንያቱም ያው በእግርም ስለሚኬድ ዳርዳሩ ላይ እንደሚታወቀው ሰፈር አለ። ከዛ ሰፈር የነበሩ ሰዎች ናቸው እዛ የነበር ነው ማለት ነው። ቅርብ አካባቢ የነበርን ሰዎች ነን እዛ የነበር ነው። ግን በጣም የሚያስፈራ ነበር። የምር በጣም ያስፈራ ነበር የነበረው ንፋስ ኃይለኛ ንፋስ ነበረ። በጣም በጣም እንግዲህ ተመልከቱት ውሃው እንዴት እንደሚሯሯጥ እንዴት እንደሚሆን በጣም ነው የሚገርመውና እስኪ ያየሁትን ላካፍላችሁ ብዬ ነው የመጣሁት። በእርግጥ ሰሞኑን እንትን ነው የተዘጋ ነው፣ አይቻልም መዝናናት። ውሃው በንፋሱ ምክንያት ወደ ዳር ውሃው ስለመጣ ምናምን ሳይሆን ያው በበሽታ ምክንያት ሰዎች ከሰዎች ጋር እንዳይገናኙ ተብሎ ተከልክሏል ማለት ነው። እንደሚታወቀው ጅዳ በምግብ ቤቶች ላይ ለ20 ቀን ክልክል ነው፣ ዝግ ነው። ማንም ሰው ገብቶ መመገብ አይችልም። ያው ይዞ መሄድ ነው የሚቻለው። ከዛ በተረፈ በየሱቁ በየሱፐር ማርኬቱ እንዲሁም በየተለያዩት ሱቆች ላይም ሆነ የትኛውም ቦታ ላይ ሰዎች እንትን አለ ተወከል የሚባል ነገር አለ። እሱን ያላወጡ ሰዎች እዛ ቦታ ላይ መግባት አይችሉም። እሱን ደግሞ ማውጣት የሚችሉ መኖሪያ ያላቸው ሰዎች ናቸው። ስለዚህ ማንኛውም ሰው እንደፈለገ እንደ ድሮ ሄዶ ገብቶ እቃ ገዝቶ ምናምን መውጣት አይችልም ማለት ነው። ያው እንግዲህ መኖሪያ የሌለው ሰው ስደተኛ እዛ ሀገር ላይ በተለያየ ጊዜ የተለያየ ችግር ይመጣል። እንግዲህ ችግር እስኪያልፍ ደግሞ በጽናት መጠበቅ ነው። ያው ወደ ውጭ ስንወጣ አብሮን ያለ ሰው ቢያንስ መኖር ያለው ሰው ቢኖር በጣም አሪፍ ነው። ምክንያቱም አንድ እቃ ስንፈልግ እኛን ሲከለክሉ ሌላው ሰው ገዝቶልን እንዲመጣ ይጠቅመናልና መኪና ላይ ቁጭ ብለን እንኳን ማዘዝ እንችላለን ማለት ነው። እንጂ ትንሽ ነገሮች ከበድ ያሉ ይመስላሉ። እንግዲህ አብረን እናየዋለን ወደፊት ምን እንደሚሆን እንጂ ትንሽ ከባድ ነው አሁን መንቀሳቀሱ። እንደምታዩት መርከቦቹ በየቦታው ላይ ቆመዋል። ያው ባለው ሁኔታ መንቀሳቀስ አይችልም።
የመርከቦቹ እዚህ የሚንቀሳቀሱ ናቸው፣ ሀገር አቋራጭ ሳይሆኑ መዝናኛዎች ናቸው። ግን እንደምታዩት ሁሉም ቁመዋል ማለት ነው። አንድ ቦታ ላይ አልነበረም ስቀርጸው የነበረው፣ በተለያየ ቦታ ላይ። በእርግጥ ጅዳ ዙሪያዋን በቀይ ባህር የታጠረች ናት። ግን ብዙ ቦታ ላይ ሄጄ ነበር እንዳጋጣሚ ማለት ነው። ብዙ ቦታ ላይ ስሄድ ግን ሁሉም ቦታ ላይ የተከለከለ ነው እላችኋለሁኝ። ያው መኪና ማለፍ ባይከለከልም ግን ቁሞ እንደፈለጉ እንደ ድሮ መዝናናት አይቻልም። ወረድ ብሎ ምናልባት ትንሽ ቪዲዮ ቀርጾ ምናምን ለመመለስ ነው እንጂ ድሮ አንጥፎ ምናምን ሻይ ቡና ይዞ ምግብ ይዞ እዛ መመገብ መዝናናት ይቻል ነበር። አሁን መቀመጥ አይቻልም እላችኋለሁ። እና እንደዚህ ነው የነበረው የጅዳ ውሎ እላችኋለሁ ውድ ተመልካቾቼ። እና ያው ወደዛ አካባቢ ላይ ለመዝናናት ያሰባችሁ ሰዎች እንዳትሄዱ። በእርግጥ የውጭ ዜጎች ብዙ ጊዜ ሰው የሚያሳልፈው ባህር አካባቢ ሄዶ ይዝናናል። ምክንያቱም ማንም ሰው የሚጠይቀው ስላልነበረ መኖሪያ ያለው መኖሪያ የሌለው ይዝናናል ማለት ነው። ጥያቄ የለው። ስለዚህ አሁን ደግሞ በመረጋጋት መዝናናት የሚቻል ነገር የለም ማለት ነው። ሁሉም ነገር ተጠንቅቆ ቁጭ ብሏል ሰው ማለት ነው። የታጠረ ነው። ነገር ግን እንግዲህ የተሻለ ነገር ይመጣል ወደፊት ማለት ነው። እና ያንን መልካም ቀን ደግሞ በተስፋ እንጠብቃለን ማለት ነው። እያያችሁ አስቀምጡልኝ። ይሄ አሁን መጀመሪያ ላይ ቴሌ ነው የውጭ ሰዎች ሲዞር እየቀረጽኩት ማለት ነው። ከዛ ነው እዚህ ጋር ከጨረስኩ በኋላ የመጣው መጀመሪያ ላይ እዚህ ነበረ አካባቢ ላይ ሲረጭ ነበረ እና መንቀሳቀስ ምናምን ድምፁ በጣም ደስ ይል ነበረ። በዛ ላይ አረፋው የነበረው የውሃው ንጣቱ በጣም ደስ ይላል እና እንደዚህ ነበረ እላችኋለሁኝ። እናም እንግዲህ በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ሁኑልኝ። Like እና subscribe ማድረጋችሁን አትርሱ። ይድረስና ይስሙት ቦታው ላይ እንዳይሄዱ ብላችሁ ላላችኋቸው ሰዎች share አድርጉላቸው። ምክንያቱም ዛሬ ሐሙስ ነው፣ ነገም አርብ ነው። ቅዳሜና አርብ ደግሞ ሰዎች መዝናናት ወደዛ ቦታ ይሄዳሉና ለትራንስፖርት ለመቆጠብ ለሰዎች ብታደርሱት በጣም አሪፍ ነው። ምክንያቱም አሁን በሳውዲ ላይ ቤንዚል ጨምሯል። ቤንዚል በነፃ ከሚያቃጥሉ አርፈው ቤታቸው እንዲቀመጡ መልእክቱን ላልሰሙት አሰሙ ላለው ውድ ሀገሬ ልጆች። እናም እንግዲህ እስኪ በሌላ ቪዲዮ እስከምንገናኝ በድጋሜ በያላችሁበት ሰላም ሁኑልኝ ውድ ተመልካቾቼ። እኔ ቻው ቻው። እናንተ እስኪ ቪዲዮውን ጨርሱት እስከ መጨረሻው። በጣም ደስ የሚል ቪዲዮ ነው። እሺ